ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ስለ ጉበት በሽታ ምንነት በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። የጉበት በሽታ ምልክቶቹን፣ የሚከሰትበት መንስኤዎቹን እናም እንዴት ከጉበት በሽታ ራሳችሁን መጠበቅ እንደምትችሉ በዚህ ቪዲዮ ላይ አጠር አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ጉበታችን በሆዳችን በቀኝ በኩል ባለው የጎድን አጥንት ስር የሚገኝ ትልቅ የሆነ በርካታ ተግባራቶችን ለሰውነታችን የሚያከናውን ትልቅ አካላችን ነው። ጉበት ምግብን ለመፍጨትናም በሰውነታችን ውስጥ የሚገኙ መርዛማ የሆኑ ንጥረ ነገሮችን ለማስወገድ በጣም አስፈላጊው አካላችን ነው። የጉበት በሽታ በዘረመል ወይም ደግሞ በ genetics ሊወረስ ወይም ደግሞ ሊተላለፍ ይችላል። በተጨማሪም የጉበት ችግር በጉበት ላይ ጉዳት በሚያደርሱ የተለያዩ ምክንያቶችም ሊከሰትብን ይችላል ማለት ነው። ለምሳሌ በቫይረስ አማካኝነት፣ የአልኮል መጠጥን በመጠጣትናም ከመጠን በላይ ውፍረት ካላችሁ የጉበት በሽታ ሊከሰትባችሁ ይችላል ማለት ነው። በጊዜ ሂደት በጉበት ላይ ጉዳት የሚያደርሱ ሁኔታዎች ጠባሳ ወይም ደግሞ cirrhosis ን ሊያስከትሉ ይችላሉ። ይህ ደግሞ ለህይወት አስጊ የሆነውን የጉበት ስራ ማቆም ወይም ደግሞ liver failure ን ሊያስከትልብን ይችላል ማለት ነው። እስቲ አሁን ክቡራትና ክቡራን ተመልካቾቼ የጉበት በሽታ ምልክቶችን እነግራችኋለሁኝ። የጉበት በሽታ ሁልጊዜ የሚታዩ መገለጫዎችና ምልክቶችን አያስከትልም ማለት ነው። ችግሩ በጣም የከፋ ከሆነና ስር የሰደደ ከሆነ ብቻ ወደ መጨረሻ አካባቢ ምልክቶችን ማሳየት ይጀምራል ማለት ነው። የጉበት በሽታ ምልክቶች ከተከሰተ የሚታየው ምልክት የቆዳ እናም የአይኖች ቢጫ መሆን ወይም ደግሞ በተለምዶ jaundice የምንለው ይከሰታል። የሆድ ህመም እናም እብጠት ይከሰታል። የእግርናም የቁርጭምጭሚት ማበጥ ይከሰታል። የቆዳ ማሳከክ፣ የሽንት ቀለም መጥቆር፣ የሰገራ ቀለም መገርጣት፣ ከፍተኛ የሆነ ድካም ይከሰታል። ማቅለሽለሽ ወይም ደግሞ ማስመለስ ይከሰታል። የምግብ ፍላጎት ማጣትናም በቀላሉ የመበለዝ ዝንባሌ ያለው የሰውነት ቆዳ መከሰት የጉበት በሽታ ጥቂት የሚባሉ ምልክቶች ናቸው ማለት ነው። ጉበታችን ሲጎዳ እነዚህ ሁላ በርካታ ምልክቶች ይከሰታሉ። ጥቂት ምልክቶችንም ልትመለከቱ ትችላላችሁ ማለት ነው። አሁን ደግሞ የጉበት በሽታ መንስኤውስ ምንድን ነው የሚለውን ደግሞ አጠር አድርጌ እነግራችኋለሁኝ። የጉበት በሽታ እጅግ በጣም በርካታ መንስኤዎች አሉት ማለት ነው። በበርካታ ምክንያቶች ይከሰታል። እነዚህም እንግዲህ አንደኛ በኢንፌክሽን አማካኝነት ይከሰታል። ጥገኛ ተውሳኮች ወይም ደግሞ parasite ኦችናም ቫይረሶች ጉበትን ይበክላሉ። ይህም ጉበት ስራውን እንዲቀንስ ሊያደርግ የሚችል inflammation ን ወይም ደግሞ እብጠትን ያስከትላል። በጉበት ላይ ጉዳት የሚያደርሱ ቫይረሶች በደም ወይም ደግሞ በወንድ የዘር ፈሳሽ፣ በተበከለ ምግብ ወይም ደግሞ በውሃ ወይም በበሽታው ከተያያዘ ሰው ጋር በሚደረግ የቅርብ ግንኙነት አማካኝነት ሊተላለፍብን ይችላል ማለት ነው። የጉበት ኢንፌክሽን በጣም የተለመዱት የሄፓታይተስ ቫይረሶች ናቸው ማለት ነው። ከነዚህ መካከል እንግዲህ እንደ hepatitis A፣ hepatitis B እናም hepatitis C ይከሰታሉ ማለት ነው። እነዚህ ሁላ በጉበት ኢንፌክሽን አማካኝነት የሚከሰቱ ናቸው ማለት ነው። ስለዚህ አንዱ የጉበት በሽታ መንስኤው ምንድነው? ኢንፌክሽን ነው ማለት ነው። ሁለተኛ ደግሞ የበሽታ መከላከያ ስርዓት መዛባት ወይም ደግሞ መዳከም ካለ ጉበታችን ሊጎዳ ይችላል። የሰውነት በሽታ የመከላከል ስርዓታችን የተወሰኑ የሰውነት ክፍሎችን ወይም ደግሞ autoimmune የምንለውን የሚያጠቃቸው በሽታዎች ጉበታችሁን ሊጎዱ ይችላሉ ማለት ነው። ራስን በራስ የሚያጠቁ ወይም ደግሞ autoimmune የጉበት በሽታ ምሳሌዎች የምንላቸው autoimmune hepatitis፣ primary Biliary cholangitis የምንለው እንዲሁም ደግሞ primary sclerosing cholangitis የምንላቸው ናቸው ማለት ነው። እነዚህ እንግዲህ ትንሽ ግራ ሊገባችሁ ይችላል። እያንዳንዱ የራሳቸው definition ወይም ደግሞ ትርጉም ስላላቸው ለእያንዳንዱ ቪዲዮ እሰራላችኋለሁኝ ማለት ነው። በደንብ መረዳት አለባችሁ። ሆነም ቀረም ጉበታችን ሊጎዳበት የሚችለው ሌላው ምክንያት የበሽታ መከላከያ ስርዓታችን በሚዳከምበት ጊዜ ነው ማለት ነው። ሶስተኛ ደግሞ በዘረመል ወይም ደግሞ በ genetics ሊከሰት ይችላል። ከአንዱ ወይም ደግሞ ከሁለቱም ወላጆች የወረሳችሁት ያልተለመደ ጂን ወይም ደግሞ ዘረመል በጉበታችሁ ውስጥ የተለያዩ ንጥረ ነገሮች እንዲከማች ስለሚያደርግ የጉበት ጉዳትን ሊያስከትልብን ይችላል ማለት ነው። የ genetics ወይም ደግሞ የዘረመል የጉበት በሽታ ምሳሌዎች የምንላቸው hemochromatosis፣ የ Wilson's disease ወይም ደግሞ በሽታ፣ alpha 1 antitrypsin deficiency የምንላቸው ናቸው ማለት ነው። እነዚህም ዘርዘር ያሉ ሀሳቦችን ሊፈልጉ ስለሚችሉ እነዚህም በሌላ ቪዲዮ ላይ በደንብ ገልጬ እያንዳንዱን የማብራራ ይሆናል ማለት ነው። እነዚህ ሁላ በ genetics አማካኝነት ለጉበት ጉዳት የሚዳርጉን ዋና መንስኤዎች ናቸው ማለት ነው። አራተኛ ደግሞ ካንሰርናም ሌሎች እብጠቶች ወይም ደግሞ inflammation ካለ የጉበት ጉዳት ሊከሰትብን ይችላል ማለት ነው። እነዚህም እንግዲህ የጉበት ካንሰር ወይም ደግሞ liver cancer የምንለው እንዲሁም ደግሞ የሐሞት ከረጢት ካንሰር ወይም ደግሞ bile duct cancer የምንለው እንዲሁም ደግሞ liver adenoma የምንላቸውን የሚያጠቃልሉ ናቸው ማለት ነው። አምስተኛ ደግሞ በሌሎች ምክንያቶችም የጉበት ጉዳት ወይም ደግሞ በሽታ ሊከሰትብን ይችላል ማለት ነው። ተጨማሪ እንግዲህ ለጉበት በሽታ የሚያጋልጡ የተለመዱ መንስኤዎች የምንላቸው ከባድ የሆነ የአልኮል መጠጥ ሱስ ካለብን፣ ከልክ በላይ አልኮልን የምንጠጣ ከሆነ፣ በጉበት ውስጥ የስብ ክምችት መኖር፣ ይህም እንግዲህ በአልኮል ምክንያት የማይከሰት የጉበት ስብ በሽታን ያስከትልብናል ማለት ነው። Non alcoholic fatty liver disease የምንለውን ያስከትልብናል። ይህ እንግዲህ አንዱ በውፍረት አማካኝነት ሊከሰትብን ይችላል ማለት ነው። እንዲሁም ደግሞ የተወሰኑ በሐኪም ማዘዣ ወይም ደግሞ ያለ ሐኪም ማዘዣ የምትወስዷቸው መድኃኒቶች ጉበታችሁን ሊጎዱ ይችላሉ። በተጨማሪም ደግሞ የእጽዋት ውህዶች ወይም ደግሞ የተለያዩ ባህላዊ መድኃኒቶችን የምትጠቀሙ ከሆነ ጉበታችሁ ሳታውቁት ሊጎዳ ይችላል ማለት ነው። ምክንያቱም የባህላዊ መድኃኒቶች ይዘታቸውን፣ ጉዳታቸውን፣ መጠናቸውን ላታውቁ ስለምትችሉ ሳታውቁት ጉበታችሁ ሊጎዳ ይችላል ማለት ነው። ስለዚህ በእነዚህ ሁላ አማካኝነት ጉበታችን ሊጎዳ ይችላል ማለት ነው። ስለዚህ በጣም ጥንቃቄ ማድረግ አለብን። አሁን ደግሞ ለጉበት በሽታ አደጋ የሚያጋልጡን ሁኔታዎች ምንድን ናቸው የሚለውን ደግሞ በአጭሩ እነግራችኋለሁኝ። በጉበት በሽታ የመያዝ አጋጣሚያችሁን ከፍ ሊያደርጉ የሚችሉ በጣም በርካታ ምክንያቶች አሉ ማለት ነው። እነዚህም እንግዲህ ከባድ የአልኮል ይዘት ያላቸውን መጠጥን የምትጠጡ ከሆነ፣ ከልክ በላይ ውፍረት ካላችሁ፣ አይነት 2 የስኳር በሽታ ተጠቂ ከሆናችሁ፣ ንቅሳት ወይም ደግሞ ታቱ ወይም የሰውነት መበሳትን የምታደርጉ ከሆነ፣ በጋራ መርፌ በመጠቀም አደንዛዥ እጾችን የምትወስዱ ከሆነ፣ ለሌሎች ሰዎች ደምናም የሰውነት ፈሳሽ የምትጋለጡ ከሆነ፣ ጥንቃቄ የጎደለው የግብረ ስጋ ግንኙነት የምትፈጽሙ ከሆነ፣ ለአንዳንድ ኬሚካሎች ወይም ደግሞ መርዛማ ንጥረ ነገሮች ተጋላጭ ከሆናችሁ፣ የጉበት በሽታ ያለበት የቤተሰብ አባል ካለ ለጉበት በሽታ በቀላሉ የሚያጋልጡን ዋና ዋና ምክንያቶች ናቸው ማለት ነው። ከነዚህ ሁላ ምክንያቶችም ራሳችንን መጠበቅ አለብን ማለት ነው። በጉበት ህመም ላይ ታዲያ የሚከሰቱ የጤና እክሎች እንደ ጉበታችሁ ችግር መንስኤ ሊለያዩ ይችላሉ ማለት ነው። ሕክምና ያልተደረገለት የጉበት በሽታ ወደ ጉበት ስራ ማቆም ወይም ደግሞ ወደ liver failure ሊሸጋገር ይችላል። ይህም ደግሞ ለህይወት አስጊ የሆነ ሁኔታ ነው። ጉበታችሁ ስራ ካቆመ በቀላሉ ፈጣን የሆነ ሞት ሊከሰትባችሁ ይችላል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ ስለ ጉበት በሽታ ምልክቶች፣ ስለ መንስኤዎቹ፣ የጉበት በሽታን የሚያስከትሉ መጥፎ ልማዶች ምንድናቸው የሚለውን በዝርዝር ከተመለከትን፣ አሁን ደግሞ የጉበት በሽታን እንዴት መከላከል እንችላለን፣ የጉበታችንን ጤንነት ምን በማድረግ መጠበቅ እንችላለን የሚለውን ደግሞ በአጭሩ እነግራችኋለሁኝ ማለት ነው። የጉበት በሽታን ለመከላከል ማድረግ ያለባችሁ መሰረታዊ ነገሮች አሉ ማለት ነው። እነዚህም እንግዲህ አንደኛ የአልኮል መጠጥን በመጠኑ መጠጣት ነው። ለጤናማ አዋቂዎች ለሴቶች በቀን አንድ ቢራ 5% የአልኮል ይዘት ወይም ደግሞ መጠን ያለውን መጠን መጠጣት ወይም ደግሞ ለወንዶች ደግሞ በቀን እስከ 2 ቢራ መጠጣት ይቻላል ማለት ነው። ከዚህ በላይ አልኮልን በፍጹም አትጠቀሙ። ከባድ ወይም ደግሞ ለከፍተኛ አደጋ የሚያጋልጥ የመጠጥ ሱስ ለሴቶች በሳምንት ከ8 ቢራ በላይ እንዲሁም ደግሞ ለወንዶች በሳምንት ከ15 ቢራ በላይ መጠጣት ለአደጋ ያጋልጣችኋል ማለት ነው። የጉበት በሽታንም ሊያስከትልባችሁ ይችላል። እንዲሁም ደግሞ ሌሎች በአልኮል አማካኝነት የሚከሰቱ በርካታ ስር የሰደዱ በሽታዎችንም ሊያስከትልባችሁ ይችላል ማለት ነው ከልክ በላይ አልኮልን መጠጣት። ስለዚህ አልኮልን ስትጠቀሙ በመጠኑ መጠቀም አለባችሁ። ሁለተኛ ደግሞ አደገኛ የሆኑ መጥፎ ባህሪያትን ማስወገድ አለባችሁ። ማለትም እንግዲህ የግብረ ስጋ ግንኙነትን በምትፈጽሙበት ጊዜ ኮንዶም መጠቀም ወይም ደግሞ በጣም ጥንቃቄ ማድረግ ያስፈልጋል። እንዲሁም ደግሞ ንቅሳት ወይም ደግሞ ታቱ ወይም የሰውነት መበሳትን ስታከናውኑ የምትሰሩበትን ቦታ በምትመርጡበት ጊዜ ንጽህናንና ደህንነትን በተመለከተ በጣም ጥንቃቄ ማድረግ አለባችሁ። በተጨማሪም የተከለከሉ አደንዛዥ እጾችን የምትጠቀሙ ከሆነ ጥንቃቄ ማድረግናም ለመተው መሞከር እንዲሁም አደንዛዥ እጾችን ለመውሰድ መርፌን ከሌሎች ሰዎች ጋር አትጋሩ ማለት ነው። እነዚህ ለጉበት በሽታ አደጋ የሚያጋልጣችሁ ዋና ምክንያቶች ናቸው ማለት ነው። ሶስተኛ ደግሞ ክትባትን ውሰዱ ወይም ደግሞ ክትባትን መከተብ አለባችሁ። በሄፓታይተስ ቫይረስ የመያዝ አጋጣሚያችሁ ከፍ ያለ ከሆነ ወይም ደግሞ ቀደም ሲል በማንኛውም አይነት የሄፓታይተስ ቫይረስ ከተያዛችሁ ሄፓታይተስ ኤ እናም ሄፓታይተስ ቢ ክትባቶችን ማግኘት ወይም ደግሞ መከተብ አለባችሁ። ስለዚህ ደግሞ ከሐኪማችሁ ጋር በቅርብ መነጋገር አስፈላጊ ነው ማለት ነው። በተለይ በተለይ ጥንቃቄ የጎደለው የግብረ ስጋ ግንኙነትን የምታደርጉ ከሆነ የሄፓታይተስ ክትባትን መውሰድ አለባችሁ ማለት ነው። አራተኛ ደግሞ መድኃኒቶችን በአግባቡ መጠቀም ነው። በሐኪም ትዕዛዝናም ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶችን አስፈላጊ በሚሆንበት ጊዜ ብቻ እናም በታዘዘው መጠን ብቻ ውሰዱ። መድኃኒቶችን እናም የአልኮል መጠጦችን ቀላቅላችሁ አንድ ላይ በፍጹም አትውሰዱ። እንዲሁም ደግሞ ከእጽዋት የተቀመሙ መድኃኒቶችን ወይም ደግሞ በሐኪም ትዕዛዝ ወይም በሐኪም ትዕዛዝ ያልታዘዙ መድኃኒቶችን ቀላቅላችሁ ከመውሰዳችሁ በፊት ሐኪማችሁን ማማከር አለባችሁ። በተቻላችሁ መጠን ባህላዊ መድኃኒቶችን የማታውቁት ከሆነ ላለመውሰድ ሞክሩ። ምክንያቱም ይዘቱን ወይም ደግሞ መጠኑን ስለማታውቁ ጉበታችሁን ቶሎ ሊጎዳው ይችላል ማለት ነው። ከዚህ ጥንቃቄ አድርጉ። አምስተኛ ደግሞ ከሌሎች ሰዎች ደምናም የሰውነት ፈሳሽ ጋር ያላችሁን ንክኪ መገደብ አለባችሁ ማለት ነው። የሄፓታይተስ ቫይረሶች በአጋጣሚ በመርፌ በመወጋትናም የደም ወይም ደግሞ የሰውነት ፈሳሾችን ተገቢ ባልሆነ መንገድ በማጽዳት ሊተላለፍ ይችላል ማለት ነው። ከዚህም መጠንቀቅ ያስፈልጋል። ስድስተኛ ደግሞ ለምትመገቡት ምግብ ጥንቃቄ ማድረግ አለባችሁ። ምግብ ከመብላታችሁ ወይም ደግሞ ከማዘጋጀታችሁ በፊት እጃችሁን በደንብ መታጠብ አለባችሁ። በሌሎች አገሮችም የምትጓዙ ከሆነ ለመጠጣት የታሸገ ውሃን ብቻ ተጠቀሙ። ምክንያቱም የተበከለ ውሃ ሊያጋጥማችሁ ይችላል ከቧንቧ በምትጠቀሙበት ጊዜ ማለት ነው። እንዲሁም እጃችሁን በደንብ መታጠብናም ጥርሳችሁን በደንብ ማጽዳት አለባችሁ። ሰባተኛ ደግሞ ወደ አየር የሚረጩ ነገሮችን ስትጠቀሙ ጥንቃቄ ማድረግ አለባችሁ ማለት ነው። እነዚህን እንግዲህ ምርቶች አየር በሚገባ በሚዘዋወርበት ቦታ መጠቀማችሁን ማረጋገጥ ያስፈልጋል። እንዲሁም ጸረ ተባይ መድኃኒቶችን፣ ጸረ ፈንገሶችን፣ ቀለሞችንና ሌሎች መርዛማ ኬሚካሎችን በምትረጩበት ጊዜ ጭንብል ወይም ደግሞ መሸፈኛን ማድረግ አለባችሁ። ምንጊዜም የፋብሪካውን መመሪያ መከተል አለባችሁ ማለት ነው። ስምንተኛ ደግሞ የቆዳችሁን ጤንነትም መጠበቅ አለባችሁ። ጸረ ተባይ መድኃኒቶችንናም ሌሎች መርዛማ ኬሚካሎችን በምትጠቀሙበት ጊዜ በቆዳችሁ ውስጥ ኬሚካሎች እንዳይመጠጡ ወይም ደግሞ እንዳይገቡ ጓንት፣ ረጅም የሆነ እጅጌን፣ ባርኔጣና ጭንብልን ማድረግ አለባችሁ ማለት ነው። ዘጠነኛ ደግሞ የክብደት መጠናችሁን መቆጣጠር አስፈላጊ ነው ማለት ነው። ከመጠን በላይ መወፈር በአልኮል ሱሰኝነት ምክንያት ያልሆነ የጉበት ስብ በሽታን ወይም ደግሞ fatty liver disease ን ሊያስከትልባችሁ ስለሚችል በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን መሰረታዊ ነገሮችን በማድረግ የጉበታችሁን ጤንነት መጠበቅና የጉበት በሽታን መከላከል ትችላላችሁ ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።